በተለይ ተከዜ ግንባር አካባቢ የነበሩ የአማራ ልዩ ኃይል አንድ ሻለቃ።
ከዛ ባሻገር ግን ወደ ባህር ዳር መሄድ ለዚህ ጥያቄ አያስፈልግም። ከባህር ዳር እናንተ የሚያናግሯቸው ሰዎች ይመጣሉ። እናንተም አመድ በር ወይ ደግሞ አለም በር እየተባለ ይጠራል የኛው ቦታ በላይ እዛ ባለው ካምፕ ለጊዜው ረፍት ውሰዱ።
ቀረጻ እስከምናደርግበት ጊዜ ድረስ እንዳለ ነው፣ እንደተዘጋ ነው። በለጠ አንተም ለተለያዩ አመራሮችም ለሲቪል አመራሮችም ማለት ነው እንዲሁም ፖሊስም አካባቢ ስትደውል ነበረ። ይሄ አሁን ያቀረቡትን መረጃ ከፖሊስም
አሁን ካለው ወቅታዊ ሁኔታ አንጻር እንዴት ማቅረብ ነበረባቸው የሚለው እንዳለ ሆኖ ግን ጥያቄ ለማቅረብ
አልዋጋም ብሎ የአማራ ልዩ ኃይል ከወገኑ የት ይሄዳል?
ህዝብ በኃይል በፖለቲካ በጉልበት መጠናከር የማይፈልጉ አካላት ውስጣዊና ውጫዊ ጫና። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በልዩ መረጃ ተመልሰናል። አሁን ልዩ መረጃ ይዘን የመጣ ነው እዛ ወደ አማራ ክልል አካባቢ በተለይ ከባህር ዳር ጎንደር ባለው አውራ ጎዳና አካባቢ ምን እየሆነ ነው የሚል መረጃ ይዘን የተመለስ ነው። እዛ አካባቢ የጥቅማ ጥቅም ጥያቄዎች አሉ ነው ያሉ የልዩ ኃይል አባላት ወደ ባህር ዳር ጎንደር እየመጡ ለአቤቱታ በዛ ምክንያት መንገድ ተዘግቷል። በባህር ዳር ጎንደር የሚለው ዛሬ የትራንስፖርት እንቅስቃሴ አልነበረም እስከዚህ ሰዓት ድረስ ከጎንደር ወደ ባህር ዳር ከአዲስ አበባ ወደ አዲስ አበባም ከጎንደር የወጡ ተሽከርካሪዎች በጠዋት አሁን አዲስ ዘመን አካባቢ እንደቆሙ ናቸው። ከኋላም ፍራንዝ አካባቢም በዛ መንገድ ዝግ ብሎ መዋሉን ሰምተናል። ጉዳዩ ምንድን ነው የሚለውን ለማጣራት ሞክረናል። እስኪ በበላይ በኩል ያሉ መረጃዎች እናስቀድምና እንመለሳለን።
ጥሩ በለጠ አመሰግናለሁኝ። ያው ይሄ ነገር በማህበራዊ ሚዲያ በግል ሰዎችም ሲያዘዋውሩት ነበረ። አንዳንድ ነገሮች ላይ ከእኛ ማጣራት ካደረግነው አንጻር ሲታይ በእጅጉ በብዙ ነገር የተራራቀ ነገር አለ። አንዳንድ ቦታ ደግሞ እውነታውን የሚያሳይ አለ። ዞሮ ዞሮ እንደ ሚዲያ እኛ የተለያዩ አካላትን አናግረን ያገኘነው መረጃ የሚያመለክተው በለጠ ቀደም ብለህ እንደጠቀስከው በተለይ ተከዜ ግንባር አካባቢ የነበሩ የአማራ ልዩ ኃይል አንድ ሻለቃ በቁጥር መገመት ይቻላል። ለዚህ መግለጽ አስፈላጊ አይደለም። ከሚጠቀሰው በተለያዩ አጋጣሚዎች ከሚጠቀሰው ግን በጣም የራቀ ነው። በቁጥር ሲጠቀስ ወደ ባህር ዳር ሂደን ያሉብን ያሏቸውን ችግሮች ለአመራሮቻቸው አስረድተው ምላሽ እንዲያገኙ ፍላጎት እንዳላቸው በመጥቀስ ነው ወደ ባህር ዳር ጉዞ ላይ የነበሩት። ትናንት ጀምሮ ባህር ዳር ማን ነው ጎንደርን አልፈው አሁን ዛሬ በነበረው ሁኔታ ቀደም ብለህ እንደጠቀስከው መንገዶች ዝግ ናቸው። በተለይ ከላይ ማክሰኝትና ከታች ሐሙሲት ጀምሮ መንገዶቹ ዝግ ናቸው። ዝግ የሆኑበት ምክንያት ደግሞ ከአመራሮቹ ባሉበት ሆኖ ጥያቄያቸውን ለሚመለከተው አካል እንዲያቀርቡና ምላሽ እንዲሰጣቸው እንደሚደረግላቸው ከላይም ደባርቅም ይሄ ነገር ተሞክሮ እንደነበረ ሰምተናል በአመራሮች። ነገር ግን የልዩ ኃይሉ አባላት ይሄው የሻለቃው ልዩ ኃይል ማለት ነው ወደ ባህር ዳር መሄድ ፍላጎታቸው እንደሆነ በመጥቀስ እየመጡ ስለነበረ ባህር ዳርንም ማነው ጎንደርንም አልፈው እየመጡ ስለነበረ አሁን በሌሎች ልዩ ኃይል አባላት አማካኝነት ባሉበት ቦታ ሆነው ጥያቄያቸውን ለሚመለከተው አካል እንዲያቀርቡ እያግባቧቸው እንደነበረና ነገር ግን እስካሁን ይህንን መረጃ እስከምናጣራበት ጊዜ ድረስ መንገዶችም ክፍት አይደሉም። ያለው ሁኔታም በሙሉ በሙሉ ገና ያልተፈታ ስለመሆኑ ሰምተናል። ይሄ የተከዜ ግንባር ላይ የነበሩት ልዩ ኃይሎች እንደሰማ ነው ዝርዝር ነገሮችን መግለጽ ባያስፈልግም ከላይ ግን ቢገለጹ ችግር የለባቸው የምንላቸው በርከት ላለ ጊዜ ረዘም ላለ ጊዜ እዛ አካባቢ እንደነበሩ ሌሎች የተከዜ ግንባር ላይ የነበሩ የተከዜ ክፍለ ጦር ወይም ደግሞ ብርጌድ ሌሎች ሻለቃዎች ግን በተለያዩ ቦታዎች ላይ ግዳጅ ሲወጡ እንደነበርና እነዚህ ይሄ ሻለቃ እዛው አካባቢው ላይ ግዳጁን ሲወጣ እንደነበረ ነገር ግን ከተለያዩ ጥቅማ ጥቅሞች ጋር በተገናኘ ከመብት ጥያቄዎች ጋር በተገናኘ ሲያቀርቧቸው የነበሩ ጥያቄዎች ምላሽ ሳያገኙ ረዘም ላለ ጊዜ ስለቆየ ይህንን ጥያቄያቸውን በግንባር ቀርበው ማስረዳት እንደሚፈልጉ በመግለጽ እንደመጡ ነው። ከዛ በፊት እንዳልኩትኝ ከደባርቅም በፊት በሽማግሌዎችና በአካባቢው አስተዳደር ጥያቄው በውክልና በሂደት መቅረብ ቢችል ብለው ለማናገር ሞክረው ነበረ። እነሱ በግንባር መገኘትን እንደ ምርጫ አድርገው እንደመጡ ነው ለማጣራት ስንሞክር ያገኘነው መረጃ የሚያሳየው። በሂደቱ የተስተጓጎለው ትራንስፖርት እኛ አሁን ይህንን ቀረጻ እስከምናደርግበት ጊዜ ድረስ እንዳለ ነው፣ እንደተዘጋ ነው። በለጠ፣ አንተም ለተለያዩ አመራሮችም ለሲቪል አመራሮችም ማለት ነው እንዲሁም ፖሊስም አካባቢ ስትደውል ነበረ። ይሄ አሁን ያቀረቡትን መረጃ ከፖሊስም ከአካባቢው ነዋሪዎችም የተገኘ ቢሆንም officially ደግሞ የሚታወቁ የስራ አመራር የሆኑ ሰዎችንም እንደዚሁ ኢትዮ ኒውስ ለማጣራት ሙከራ እያደረገ ስለነበረ በለጠ፣ በአንተ በኩል እነማን ነበር የደወልከው? ምንድን ነው ያገኘው ምላሽ?
መልካም በላይ አመሰግናለሁ። ለአማራ ክልል የኮሚኒኬሽን ጉዳዮች ዳይሬክተር አቶ ግዛቸው ሙሉነህ ደውያለሁ። እሳቸውም ስብሰባ ላይ በመሆናቸው ምክንያት የሚመለከተውን የፖሊስ ሕዝብ ግንኙነት ለኮማንደር ለወይዘሪት ኮማንደር መሰረት ደባልቄም ደውያለሁ። እሳቸውም በስራ ምክንያት ከባህር ዳር ውጭ ወደዚህ ሰሜን ሸዋ መሆናቸውን ነግረውኛል።
የፖሊስ ኮሚሽን
የፖሊስ ኮሚሽን ቃል አቀባይ ናቸው። እሳቸውም ደውያለሁ። ያው እሳቸው እንግዲህ ከዛ ከባህር ዳር አካባቢ ተንቀሳቀሰ የሚመለከተው አካል ሂዶ ጉዳያቸውን ያየዋል የሚል መልስ ነው የሰጡኝ። እሳቸው ግን በስራ ምክንያት ከባህር ዳር ውጭ መሆናቸውን ኮማንደር መሰረት ነግረውኛል። አሁን ዘግቼ ደግሞ እዛው አካባቢ ላሉ መረጃ ምንጮቻችን ደውዬ ነበረ። እዛ ከአዲስ ዘመን ወደ ወረታ የሚወስድ የይፋግ መገንጠያ አካባቢ ቀድሞ የመጣው ልዩ ኃይል እነዚህ ቅሬታ ያላቸው ልዩ ኃይል አባላት እዛ አካባቢ ተሰባስበው የሚመለከተው አካል እያነጋገራቸው እንደነበርና ጥያቄያቸውም ወደ ባህር ዳር ከመሄዳቸው በፊት ለጊዜው እረፍት እንዲወስዱ እዛ በላይ እንትን አመድ በር አካባቢ የሚገኝ ማሰልጠኛ ጣቢያ ገብተው እረፍት እንዲወስዱና ችግሮቻቸውን በዛው እንዲያቀርቡ የሚል ውይይት እየተደረገ መሆኑን ሰምቻለሁ። ከዛ ባሻገር ግን ወደ ባህር ዳር መሄድ ለዚህ ጥያቄ አያስፈልግም። ከባህር ዳር እናንተ የሚያናግሯቸው ሰዎች ይመጣሉ። እናንተም አመድ በር ወይ ደግሞ አለም በር እየተባለ ይጠራል የኛው ቦታ በላይ እዛ ባለው ካምፕ ለጊዜው እረፍት ውሰዱ። ወደዛ ትራንስፖርት፣ ምግብ ወደዛ ይቀርብላችኋል። እስካሁን የነበሩባቸውን ጥያቄዎች በዛ በአግባቡ ማቅረብ ትችላላችሁ የሚል ውይይት እየተደረገ መሆኑን ነው እየሰማሁት። እንደሰማሁት በላይ እስካሁን ድረስ ባሉበት ቦታ በሙሉ በትራንስፖርትም በተለያዩ ችግሮች ምክንያት ስንቅም ደመወዝም ሌሎች ሌሎች ነገሮችም ቶሎ ቶሎ እየደረሷቸው አለመሆኑ ይሄ ቅሬታ እንደፈጠረባቸው እና ይህን ቅሬታ በአካል ማስረዳት ፈልገው እንደመጡ ነው እየሰማ ነው። እንግዲህ እስካሁን ድረስ እዛው ወደ አለም በር ወይም ደግሞ አመድ በር ሄደው እረፍት እንዲወስዱ እና እዛ የተወሰነ ጊዜ ችግራቸው እስኪፈታ ድረስ የሚመለከታቸው አካላት እየመጡ እስኪያወያዩቸው እዛ እንዲቀመጡ የሚል ነገር አለ። እንግዲህ ወደዛ ካምፕ እስከ ትጥቅ ነው መግባት የሚቻለው ወይስ ደግሞ ትጥቅን አስቀምጦ ነው የሚለው ጉዳይ ላይ አሁን እየተነጋገሩ መሆኑን ነው እየሰማሁት በላይ። እስካሁን ግን እንደሚባለው ማህበራዊ ሚዲያው ላይ እንደሚባለው ይሄ መሰረታዊ የሆነ ግጭት ውስጥ የሚያስገባ ነገር እንደሌለ እነሱም ጥያቄያቸውን በአግባቡ እያቀረቡ እንደሆነ ነው እየሰማ ነው።
ሁለት ማለት እንደዛ ብሎ ከማለፍም አንዳንዶቹ በይፋ የተገለጹ ስለሆኑ ማንሳት ያስፈልጋል። በለጠ፣ የአማራ ልዩ ኃይል በተለይ በህወሀት የሚዘወሩ ገጾችን እያየው ነበረ። በአማራ ልዩ ኃይል በኩል አሁን ጥያቄውን በተለየ መልኩ ለመውሰድ የሞከሩ አልዋጋም ብሎ ወደ ባህር ዳር እየሄደ ነው። ቁጥሩን በጣም አጋን ነው ማለት ነው። አሁንም ለውጊያ ዝግጁ ነው፣ እያገታቸው መከላከያ ነው። እንደዚህ አይነት ነገሮች አሉና እኛ አሁን እንግዲህ እስከገባንበት ያለው ሁኔታ ይሄ ነው። ጥያቄ አቅርበዋል። ጥያቄያቸው በብዙ አሁን እኛ ባናገርናቸው ሰዎች ዘንድ ተገቢ ጥያቄ ነው። ያንን ጥያቄ ያቀረቡበትን አግባብ ደግሞ ከሚመለከተው አካል ጋር ሆኖ እየተፈታ ነው ያለውም መረጃ እኛ ያገኘ ነው ይህን ነው። አልዋጋም ብሎ አማራ ልዩ ኃይል ከወገኑ የት ይሄዳል? ይሄ በጣም አዎ ቆም ብሎ መመርመር ያስፈልጋል። እንደው አንዳንድ ነገሮችን ቆም ብሎ መመርመር ያስፈልጋል። ጥያቄያቸው ይሄ አሁን ያቀረብነው ነው።
አዎ በላይ ምንም እንትን የተለየ ነገር የለውም። በተለያየ ጊዜ በየትኛውም ሀገር ላይ ወታደሮች፣ ፖሊሶች የደሞዝ የጥቅማ ጥቅም ጥያቄ ይጠይቃሉ። ከአሁን በፊት በቅርብ ጊዜም የተደረገ ጉዳይ ነው። ይህንን ጥያቄያቸውን በእርግጥ አሁን ካለው ወቅታዊ ሁኔታ አንጻር እንዴት ማቅረብ ነበረባቸው የሚለው እንዳለ ሆኖ ግን ጥያቄ ለማቅረብ የሚመለከተውን አካል እናገኛለን ብሎ እናናግራለን ብሎ መሄዱ እንደ አልዋጋም ብሎ ግንባር ትቶ ምሽግ ትቶ እንደመመለስ ተደርጎ አይታወቅም። ደግሞ እዚህ የመጡት ደግሞ በቁጥር አንድ ሻለቃ የሚሆኑ አባላት ናቸው ተብሏል። እነሱም አሁንም ወደ ወታደራዊ ካምፕ እንዲገቡ እዛ ወዳለው ካምፕ እንዲገቡ ውይይት መደረጉን እና መጀመሩን ነው እየሰማን ያለ ነው።
ተያይዞ መዘናጋት ያስፈልገው በልዩ ኃይል አመራሮችን በኩል በሲቪል አመራሩም በኩል ጥያቄያቸውን ደግሞ በአግባቡ ማዳመጥና በአግባቡ ምላሽ መስጠት፣ ሁኔታውን በውይይት መፍታት ደግሞ ከሚመለከቱ አካል የሚጠበቅ ነው።
ከዛ ውጭ ግን
ይህንንም እንደዚሁ እንደ ማስገንዘቢያ ማሳሰብ ያስፈልጋል። ይሄ ማን ፍላጎት ነው ጥያቄው ነው በተለየ መልኩ እንደዚህ እንዲዘወር የተፈለገው የሚለውንም ሰከን ብሎ መመርመር ያስፈልጋል እና ክፍተት ሳይሰጡ የጥያቄውን አቀራረብና የቀረበውን ጥያቄ መርምሮ እንደየተገቢው እንደየተቀመጠው አግባብ ምላሽ መስጠትም ያስፈልጋል። አካባቢው ላይ በነበሩበት ጊዜ ከፍተኛ ግዳጅ ይዘው የቆዩ የልዩ ኃይል አባላት ናቸው። እንግዲህ እነዚህ
አዎ በላይ እንግዲህ እንደተባለው እንግዲህ ከ2 ሳምንት በፊትም የልዩ ኃይል ዋና አዛዥ ጀነራል ተፈራ ማሞ ያሉት ነገር አለ። የልዩ ኃይሉ በተለይ የአማራን ሕዝብ በኃይል፣ በፖለቲካ፣ በጉልበት መጠናከር የማይፈልጉ አካላት ውስጣዊና ውጫዊ ጫና እየፈጠሩ ነው የሚለው እሱ ይታወቃል። አሁን እንግዲህ ውጫዊ ጫናም ውስጣዊ ጫናም ሊኖር ይችላል። ግን የአማራ ልዩ ኃይል ግን ከመቼውም ጊዜ በላይ ባለፈው በነበረው ጦርነት ወቅታዊ አቋሙን ያስመሰከረ እንደሆነ እንግዲህ እሳቸው ምስክርነታቸውን ሰጥተዋል። ከዛ በኋላም ያሉት ችግሮች ለመፍታት ሰፊ ጥረት እየተደረገ ነው። አሁን በሁለንተናዊ አቅምና ለማጠናከር እየተሰራ ያለውን ስራ እሳቸው ተናግረዋል። በተለይ የመዋጋት አቅም፣ የህዝባዊነቱን ፍላጎቱና የአማራን ህዝብ የተደቀነበትን አደጋና ያለውን ቁጭት እንደነገሩን ነው። በጦር ሜዳም ተፈትኖ ያለፈ ነው። ግን በፖለቲካዊ አመራሮቹ እንዝላልነት ምክንያት የማይፈቱ ጥያቄዎች እያደጉ እያደጉ ሄደው ይህንን ህዝብ ያለ ጠባቂ እንዳያስቀሩት፣ አካባቢያዊንም ችግር ውስጥ እንዳይከቱት መጠንቀቅ ያስፈልጋል። እንግዲህ ክልሉ ችግሮችን የመፍታት አቅሙ ነው አብሮ በዚህ የሚታየው። በላይ የውጭም የውስጥም ኃይሎች ይህን ችግር ለማባባስ ቤንዚን ሊጨምሩበት ይችላሉ። የፋኖን ጉዳይ እንዴት መፍታት አለበት እየተባለ ባለበት ሁኔታ ደግሞ በመደበኛ በመንግስት መዋቅር፣ በመንግስት በጀት፣ በመንግስት ሎጂስቲክ የሚተዳደር ኃይል ደግሞ እንደዚህ ጥያቄዎች ሲያቀርብ በፍጥነት መፍታት ያስፈልጋል። ከዛ ውጭ ግን ጥያቄውን ለጥጦ ወስዶ ያለመዋጋት ከመዋጋት ጋር ማያያዙም አግባብ አይደለም። ማህበራዊ ሚዲያ ላይም ሌላም አንተም እንዳልከው ነው። የትኛውም ቦታ ላይ የሰራዊት ጥያቄዎች ይቀርባሉ። ጥያቄዎቹም በሚመለከተው አካል በኩል ቅደም ተከተላቸውን እየጠበቁ ይቀርባሉ። ዛሬ የሚሆነው ነገር ይሄ ነው። እንግዲህ በላይ ያው ከጎንደር ወደ ባህር ዳር፣ ወደ ደብረ ታቦር ያሉት መስመሮችም እንግዲህ ዛሬ ተከፍተው ውይይት ተደርሶ ተስፋ እናደርጋለን አገልግሎት መስጠት እንዲጀምሩ። አሁን ዛሬ ወደ አዲስ አበባ ይመጡ የነበሩ አገር አቋራጭ አውቶቡሶችም ሌሎች የጭነት ተሽከርካሪዎችም ዛሬ አዲስ ዘመን ቆመው መዋላቸውን ነው እየሰማ ነው። ይህ እንግዲህ እንዲፈታ የሚያስፈላጊው ነገር መደረግ አለበት። በደወል ነው እና የፖሊስ ቃል አቀባይ ኮማንደር መሰረትም በነገሩን መሰረት እንግዲህ ወደ ጉዳዩ የሚፈታ አካል የተዋቀረ ኮሚቴ አለ። እሱ ወደ ቦታው ተንቀሳቅሷል ብሎናል። ያለው ነገር እንግዲህ ከመረጃ አንጻር ይህን ነው የሚመስለው። በላይ ተጨማሪ ነገር ከሌለህ መረጃችን።
ተጨማሪ ነገር ሲኖር እየተከታተልን ጉዳዩን እንደ አስፈላጊነቱ የምንመለስበት መሆኑን ተመልካቾች እንገልጽ እንፈልጋለን። ማለት ይሄ ጉዳይ ሌሎች ብዙ ፍላጎት ያላቸው አካላትም እንደየፍላጎታቸው ሊያዛቡት የሚችሉት ነገር ስለሚኖር እኛ እንግዲህ ኢትዮ ኒውስ ከዚህ በፊትም እንደምታደርገው በተቻለ መጠን የሚዲያ አቅም በሚፈቅደው ያህል ማጣራት እናደርጋለን። ተገቢ የምንለውን መረጃ ደግሞ ይዘን እንመለሳለን። ስለዚህ በጣም ጉዳዩ እንደ አስፈላጊነቱ የሚቆይ ከሆነም መረጃው እናደርሳለን። ለዛሬ ግን ያለው ሁኔታ ይሄ ነው። እንግዲህ በለጠ።
መልካም፣ አመሰግናለሁ። አድማጭ ተመልካቾቻችን፣ በተለይ እንግዲህ የልዩ ኃይሉን አስመልክቶና የአማራ ክልልን የጸጥታ ሁኔታ አስመልክቶ የሚናፈሱት አሉባልታዎችንና ጥሬ ሀቆችን እየለዩ ለማቅረብ ወደፊት ዝግጁ ነን። በዚህ ጉዳይም ተጨማሪ መረጃዎች የሚያስፈልጉ ከሆነ እንግዲህ የፖሊስ ኮሚሽኑ ክልሉ ቃል አቀባይም ደውለናል። ወደፊት የሚመለከታቸውን አካላት በስልክም በአካልም ለማቅረብ እንሞክራለን። አሁን ግን ስለነበረን ቆይታ እኛም እናመሰግናለን። መረጃችን ይመስል ነበር። መልካም ጊዜ።